የኢትዮጵያ ንግድ ባንክ በ2023/24 የበጀት ዓመት 32 ቢሊዮን ብር ትርፍ በማስመዝገብ አዲስ ሪከርድ አስቆጥሯል። የአንጋፋው የኢትዮጵያ ንግድ ባንክ በዚህ ዓመትም ከተለመደው እጅግ በጣም ሪከርድ የሆነ በዓመት ውስጥ 515 ቢሊዮን ብር ተቀማጭ ገንዘብ ጭማሪ አስመዝግቧል። ይሄም ጭማሪ የአጠቃላይ የባንኩን ተቀማጭ ገንዘብ ከ1.69 ትሪሊየን ብር በላይ አርጎታል። የኢትዮጵያ ንግድ ባንክ መንግስት ባደረገው የፋይናንስ ለውጥ በደረሰው የተለያዩ ባንኮች ኪሳራ አጋጥሞታል የሚሉ ምንጮች በዘገባ ቢኖሩም፣ ነገር ግን ባንኩ 32 ቢሊዮን ብር እንዳተረፈ ነው ለማወቅ እየተቻለው። ይሄም አጠቃላይ እንግዲህ ባንኩ ያለውን ትርፋማነት ያሳደገ ሲሆን፣ ባንኩ ባረገው ሪፖርት መሰረት ከሰጠው ብድር ውስጥ 80% የሚሆነውን ባልተለመደ መልኩ ለግሉ ሴክተር እንዳበደረ ነው የታወቀው። እንዲሁም ደግሞ ይሄ ባንክ ንግድ ባንክ በሚቀጥለው ዓመት 85 ቢሊዮን ብር ትርፍ ለማስመዝገብ እቅድ እንዳለው እየሰራበት እንዳቀደ ተናግሯል። ይሄም በጣም በሀገራችን ታሪክ ከፍተኛው እንደሚሆን ይጠበቃል። ስለዚህ ለዛሬ ይህን ያቀረብነው፣ ቻናላችንን ተከታተሉ። ይህንና መሰል ዜናዎች እንዲደርሳችሁ ቻናላችንን follow አድርጉ፣ ድረገጻችንን ይጎብኙ።